የሕዝብ ትርጉም የተምታታባቸው ፓርቲዎች በሬድሞንድ ኃይሉ። ኢህአዴግ ነፍሱን ይማረውና እኔ ከሌለሁ አገር ይፈርሳል እያለ ይሰብክ ነበር። እንዲህ እንደ ዛሬ ሁሉም ነገር ሊቀር ስልጣን ላይ የነበረው ኃይል ኢትዮጵያ እንደ አገር ለመቀጠል ካሰበች ከኔ ውጪ አማራጭ የላትም እያለ ያሟርት ነበር። ግን ያ ሁሉ ትንቢት ድንገት እንደ ጉም በነነ። ገዢው ፓርቲ ሕልውናው አጣብቂኝ ውስጥ ገብቶም ቢሆን ኢትዮጵያ ጉዞዋን ቀጥላለች። ነገር ግን ይህ ራስን የሕዝብ ብቸኛ ተወካይ የማድረግ ልክፍት ወደ ሌሎች ፓርቲዎች ተሸጋግሯል። የግንቦት ሰባትና የአማራ ብሔራዊ ንቅናቄም ወቅታዊ የማኅበራዊ ድረገጾች እሰጥ አገባም ለዚህ ማሳያ ነው። የአብን ደጋፊዎች፣ ፓርቲውን አላልኩም፣ ድርጅታቸው ብቸኛ የአማራ ተወካይ መሆኑን ሁሉም እንዲቀበሉ ይፈልጋሉ። ይህ ደግሞ ለግንቦት ሰባት ደጋፊዎች የሚዋጥ አይደለም። የፖለቲካ ካፒታል ቅርምት ውስጥ የገቡት የሁለቱ ድርጅት ደጋፊዎች ማኅበራዊ ድረገጾችን መተንፈሻ እያሳጡት ነው። ምርጫው ከመድረሱ በፊት የምርጫ ቅስቀሳ የጀመሩት እነዚህ ደጋፊዎች ከፊሎቹ ስም መጠፋፋት ላይ ተጠምደዋል። የኢትዮጵያ ፖለቲካ ልክፍት አለቅ ብሏቸው ካልሆነ የአማራ ክልል የተሻለ ርዕዮተ ዓለም ያለው ሌላም ድርጅት ቢመጣ መሸከም የሚችል የፖለቲካ ካፒታል እንደሆነ አያከራክርም። ግን የትናንት ፖለቲካችን ተጭኖን እንዲህ ያለ አስተሳሰብ ማራመድ አልቻልንም። የሕዝብ ተወካይ እኔ ብቻ ነኝ በሚል የወረደ የፖለቲካ ባህል አሁንም መጓዝን ምርጫችን አድርገናል። በሀገራችን ታሪክ ቀዳሚ የሚባሉት የፖለቲካ ድርጅቶች ሙሉ ዕድሜያቸውን የጨረሱት በዚህ የዜሮ ድምር ፖለቲካ ነው። ኢህአፓ የኢትዮጵያ ሕዝብ መሲህ እኔ ብቻ ነኝ የሚል አመለካከት ነበረው። መኢሶንም ደርግ ጋር እየተታኮሱ የሕዝብ ተወካይ መሆን የለም የሚል አቋም ሲያራምድ ኖሯል። ይህ የግራ ፖለቲካ አስተሳሰብ በኢህአዴግ መንገድ ላይም በስፋት ተስተውሏል። ገዢው ፓርቲ ላለፉት 27 ዓመታት ለኢትዮጵያ እንደኔ ያለ ድርጅት ስለሌላት ነው በስልጣን የቆየሁት እያለ ደጋግሞ ነግሮናል። ይህ የግራ ፖለቲካ ልክፍት በመቶ ሺዎች የሚቆጠሩ ወጣቶችን ሕይወት በተራ ንትርክ አሳጥቶናል። የሚያሳዝነው ግን አሁንም ከዚህ በሽታ ለመውጣት አለመፈለጋችን ነው። በእንዲህ ያለ ጎዳና ከጭቆና ወደ ጭቆና መሸጋገር ካልሆነ የሚመጣ ለውጥ ይኖራል ብሎ ማሰብ የዋህነት ነው። የአንድ ሕዝብ ብቸኛ ተወካይ እኔ ብቻ ነኝ የሚል አመለካከት የሐሳብ ብዝሃነትን ጨፍልቆ ለሌላ ጥፋት የሚያነሳሳ ቀብድ እንደሚሆን አያጠራጥርም። የፖለቲካ ፓርቲዎች ሚና የአስተዳደር አማራጭ ሐሳቦችን አቅርቦ ዳኝነትን ለሕዝብ መስጠት እንጂ ራስ ፈራጅ ለመሆን ከሆነ ከትናንቱ የተሻለ አገር መገንባት አይቻልም። የኢትዮጵያ ሕዝብ የወደደውን የመምረጥ መብት እንዳለው ያልተረዱት በርካቶች ግን ከእኔ ወገን ያልሆነ አሪዮስ ነው የሚል ጩኸት ማሰማታቸውን ቀጥለዋል። ለአማራ፣ ለኦሮሞ፣ ለትግራይ ወዘተ ከእኔ የተሻለ አማራጭ የለውም እያሉ የድርጅቶቹ መሪዎች ሳይቀር በሕዝብ ስም መናገር ጀምረዋል። ገና ለስልጣን ሳይበቁ በእነሱ ክልል ውስጥ እንግዳ የሚሆን ሰው መናገር ያለበትን ጉዳይ መምረጥ ይዘዋል። ስልጣኑ የሌላቸው አጫፋሪዎች ደግሞ ማህበራዊ ድረገጽ ላይ ተጠምደው የተፎካካሪን ስም በማጥፋት ጊዜ ያሳልፋሉ። ለመንግስታዊ ስልጣን ሳይበቁ እንዲህ ያለ አምባገንነት ውስጥ መግባት የነገውን መንገዳችንን አስፈሪ ያደርገዋል። ይህን የፖለቲካ ባህል ይዘን ቀጣዩን ምርጫ መጠበቅም ለጥፋት ከመዘጋጀት ያልተናነሰ ይመስለኛል። እናም ለተሻለ ዲሞክራሲያዊት ኢትዮጵያ እንታገላለን የምትሉ ፖለቲከኞች ከትናንት አዙሪት ለመውጣት ሞክሩ። አዲሱን ወይን በአሮጌ አቆማዳ የሚሉትን ብሂል ትተን አዲሱን ዓመት በአዲስ የፖለቲካ መንፈስ እንጀምረው። በበኩሌ ጨርሻለሁ። በቸር ያሰንብተን።